ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ሴቶች ብሔራዊ ቡድን ማለት ነው ዛሬ ከጋና አቻው ጋር ለኮስታሪካው የዓለም ዋንጫ ለማለፍ ወሳኝ የሚባለውን ጨዋታ በጋና አክራ ስቴዲየም ጨዋታውን ያደርጋል። ስለዚህ ጨዋታ የምንነግራችሁ ነገር ይኖራል። ከዚህ በተጨማሪም ወደ ውጭ ደግሞ ሻገር ብለን የተለያዩ ክለቦችን መረጃዎችን እናጋራችኋለን። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ለዛሬው ጨዋታ በአክራ የመጨረሻ ልምምዳቸውን ትላንትና መስራታቸው ተገልጿል። በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ከጋና አቻው ጋር ከሚያደርገው የመልስ ጨዋታ አስቀድሞ እንግዲህ በትላንትናው ዕለት በአክራ ስቴዲየም ላይ የመጨረሻ ልምምዱን ማከናወኑ ነው እየተገለጸ የሚገኘው። ወሳኙ ጨዋታ ዛሬ የሚደረግ ይሆናል። የኢትዮጵያ ብሔራዊ ቡድን በመጀመሪያው ጨዋታ እንግዲህ በሀገር ውስጥ ባደረገው በአበበ ቢቂላ ስቴዲየም በተደረገው ጨዋታ በጋና አቻው 3-0 መሸነፉ ይታወሳል። የዛሬው ጨዋታ እንግዲህ የመልስ ጨዋታ ነው። ይህንን ጨዋታ ቀልብሶ ማለፍ ይችላል ወይ? አብረን የምንመለከተው ጉዳይ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። አርሰናልን የተመለከቱ ዜናዎችን በማስቀደም እንጀምራለን። ጀርመናዊው የቀድሞ የአርሰናል አማካይ ሜሱት ኦዚል ከፌነርባቼ ስብስብ ውጪ መደረጉ የሚታወስ ሲሆን ጀርመናዊ ኮከብ እንግዲህ ከቱርኩ ክለብ ስለታገደበት ምክንያት ተገልጿል። የቱርኩ ክለብ ፌነርባቼ በሜሱት ኦዚል ላይ እገዳውን የጣለው የክለቡ ጊዜያዊ አሰልጣኝ ኢስማኤል ካርታል ጋር ተገቢ ያልሆኑ የቃላት ልውውጦችን ካደረገ በኋላ መሆኑ ነው እየተነገረ የሚገኘው። ቤን ዋይት በውድድር ዘመኑ መጀመሪያ ላይ ከኔቭል እና ከካራገር ጋር ስለደረሰበት ትችት ሲናገር እንግዲህ ትችቱን አይቻለሁ። እኔ በእውነቱ በመጀመሪያው ጊዜ ከቡድኑ ጋር ያልተግባባሁ ይመስለኛል። በጭራሽ ጥሩ ስሜት አይደለም። እንዲህ አይነት እንግዲህ ስሜት ጥሩ ጊዜ አልነበረም በዛን ጊዜ። እንግዲህ ግን እንደዚህ አይነት ትችቶችን ካለሁበት መጥፎ ስሜት እንደወጣና ጥሩ እንድሰራ የበለጠ ማበረታቻ ሰጥቶኛል ሲል ቤን ዋይት ሀሳቡን ሰጥቷል። ዊሊያም ሳሊባ አርሰናልን ሲለቅ በወቅቱ የአርሰናል አመራር ላይ ከነበሩት ሁስ ፋህሚ እና ራኡል ሳንለሂ ጋር ጥሩ ግንኙነት ፈጥሮ ነበር። አሁን ላይ ግን ሁለቱም ከአርሰናል ለቀዋል። ሳሊባ አሁን ካሉት ከሁሉም አመራሮች ጋር እንግዲህ ቀረቤታ የለውም እየተባለ ይገኛል። የአርሰናል technical director ኤዱ ጋስፐር እና የውሰት ውሎች ማኔጀር የሆነው ቤን ናፐር ሳሊባ ከ5 ወራት በፊት ኪሊያን ምባፔ ላይ እንግዲህ ያንን አስገራሚ tackle ሲወርድ በስቴዲየም ተገኝተው ጨዋታውን እየተከታተሉ ነበር። ኤዱም እንግዲህ ከጨዋታው በኋላ ሳሊባን አነጋግሮት እንኳን ደስ አለህ ብሎት እንደነበር ነው እየተገለጸ የሚገኘው። ቤን ናፐር እንግዲህ በውሰት ውሉ ያሉ ተጫዋቾችን እየተከታተለ manage ያደርጋል። ነገር ግን ከዛ የፓሪስ ሳን ዠርሜን ጨዋታ በኋላ በአርሰናል technical መሪዎችና በተጫዋቹ መካከል ትንሽ ግንኙነቶች ብቻ ነበር የነበሩት። ኤዱና አርቴታ ቀጣይ season ለሳሊባ ያላቸውን እቅድ እስካሁን አልተነገረም ነው እየተባለ የሚገኘው። ፖል ሜርሰን ስለ ማርቲን ኦዴጋርድ ሀሳቡን ሰጥቷል። ማርቲን ኦዴጋርድ በውሰት መጥቶ የተጫወተ ጊዜ ያን ያህል የእሱ ደጋፊ አልነበርኩም። አርሰናል በ30 ሚሊዮን ዩሮ ገዝቶ ካመጣው በኋላ ግን በአርሰናል ውስጥ ብቻ ሳይሆን በፕሪሚየር ሊግ ውስጥ ካሉ ምርጥ midfielder ኦች አንዱ ማርቲን ኦዴጋርድ ለመሆኑ ምንም ጥርጥር የለውም ሲል ሀሳቡን ሰጥቷል። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርገዋል። የወርሃ መጋቢት የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ሲደረግ እንግዲህ ፖርቱጋላዊው የፊት መስመር ተጫዋች ክሪስቲያኖ ሮናልዶ የማንቸስተር ዩናይትድ የመጋቢት ወር ምርጥ ተጫዋች በመባል መመረጡን የተገለጸው። ኤሪክ ቴንሃግና ማንቸስተር ዩናይትድ ጉዳይ ጥያቄ ምልክት ውስጥ መግባቱ እየተገለጸ ይገኛል። ማንቸስተር ዩናይትድ በአሰልጣኝነት ቅጥር ዙሪያ ላይ እንግዲህ ውሳኔ ያልወሰኑ ሲሆን ከተለያዩ አሰልጣኞች ጋር መነጋገር ይፈልጋሉ። ሎፕቴጊው፣ ኤንሪኬ እና ፖቼቲኖ ጋርም መወያየት እንደሚፈልጉ ተገልጿል። የማንቸስተር ዩናይትዶች የቦርድ አመራሮች እንግዲህ አብዛኞቹ ኤሪክ ቴንሃግ ዩናይትድን እንዲይዝ ይፈልጋሉ። ነገር ግን በፍጥነት ውሳኔዎችን መወሰን አይፈልጉም። እናም አማራጮችንም መመልከት ይፈልጋሉ። ዩናይትድን በዚህ አጋጣሚ ኤሪክ ቴንሃግን ሊያጡት የሚችሉበት እድል የሰፋ ሆኗል። ኤሪክ ቴንሃግ በአውሮፓ የሚገኙ ሁለት ትልልቅ ክለቦች እንዳነጋገሩ ሲገለጽ ሪያል ማድሪድም የኤሪክ ቴንሃግ ፈላጊ ሆኖ ብቅ ማለቱ ነው እየተገለጸ የሚገኘው። ዩናይትድ እንግዲህ ኤሪክ ቴንሃግ ላይ በአስቸኳይ ውሳኔ የማይወስኑ ከሆነ ቴንሃግን በሌላ ቡድኖች የሚነጠቁበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። ብሩኖ ፈርናንዴስ ከማንቸስተር ዩናይትድ ጋር የሚፈራረመው አዲስ ኮንትራት ለሚቀጥሉት 5 ዓመታት የሚያቆየው ይሆናል ተብሏል። ብሩኖ ኮንትራቱን አስቀድሞ ተቀብሏል። ወረቀቶቹን ለማጠናቀቅና ለመፈራረም የጊዜ ጉዳይ ነው ሲል ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። ከዚህ በተጨማሪም ፋብሪዚዮ ሮማኖ በዘገባው አንቶኒ ማርሲያል ወደ ማንቸስተር ዩናይትድ ይመለሳል ተብሎ ይጠበቃል ብለዋል። በአንቶኒ ማርሻል ዙሪያ የሚጠበቀው ነገር አሁንም በክረምቱ የዝውውር መስኮት ወደ ማንቸስተር ዩናይትድ ተመልሶ ይመጣል የሚለው ነገር ነው። ከሲቪያ ጋር በተደረገው ውል ውስጥ እንግዲህ ምንም አይነት የግዢ አማራጭ የለም። ሲቪያዎች አንቶኒ ማርሲያልን ለአንድ ተጨማሪ የውድድር ዘመን ለማቆየት ምንም አይነት ንግግር አልተደረገም እየተባለ ይገኛል። ሲቪያ የመጨረሻ ውሳኔዎችን በግንቦት ወር ላይ ይወስናሉ ሲል ፋብሪዚዮ ሮማኖ ዘግቧል። አሊ ማስኮት ማንቸስተር ዩናይትድ ለምን ዚነዲን ዚዳንን እንዳልፈለገው ሀሳቡን ሰጥቷል። ማንቸስተር ዩናይትዶች አሁን ላይ እንግዲህ ስማቸው ከኤሪክ ቴንሃግና ፖቼቲኖ ጋር ነው እየተነሳ ያለው። ለምን ዚነዲን ዚዳንን እንዳልፈለጉት አልገባኝም። እሱን እጩ ያላደረጉበት ምክንያት ምንድን ነው ብዬ መጠየቅ እፈልጋለሁ። እሱ ቻምፒየንስ ሊግ ዋንጫን በተደጋጋሚ ማሸነፍ ችሏል። ትልቅ አሰልጣኝ እንደሆነም ደጋግሞ አሳይቷል። የዓለማችን ኮከቦችን እንዴት እንዳስተዳደረ ተመልክተናል። በማድሪድ ያለውን ጫና ተቋቁሞ ስኬታማ መሆን ችሏል። ስለዚህም እሱ በዚህ አሰልጣኝነት ቅጥር ዝርዝር ውስጥ ለምን እንዳልተካተተ አላውቅም። እሱን አይፈልግም ወይም ደግሞ ቡድኑ እሱን አይፈልገውም አላውቅም ሲል ነው ሀሳቡን የሰጠው። የቀድሞ የማንቸስተር ዩናይትድ ተጫዋች ክሌበርሰን ዩናይትድ ፈርሚኒሆን እንዲያስፈርሙ መክሯል። የፈርሚኒሆ የአጨዋወት ዘይቤ ለማንቸስተር ዩናይትድ ተስማሚ ነው። በተለይም በሊቨርፑል የሚጫወትበት መንገድ በማንቸስተርም ቢመጣ ቡድኑን ተጠቃሚ ያደርገዋል። ማንቸስተሮች በፊት መስመራቸው ላይ ለውጥን ከፈለጉ በተለይም ራሽፈርድንና ሳንቾን በክንፍ በነጻነት እንዲጫወቱ የሚያደርጋቸው ጥሩ ተጫዋች ነው። ፊርሚኖ በአጥቂ ቦታ ቡድኑን መርዳት የሚችል ልጅ ነው። የሮቤርቶ ፊርሚኖ ጥራት ቡድኑን ከፍ ማድረግ ይችላል። ለዩናይትድም ፊርማውን ቢያኖር ጥሩ ይሆናል ሲል ነው ክሌበርሰን ሀሳቡን የሰጠው። ዶኒ ቫን ደ ቤክ ኤሪክ ቴንሃግ እንግዲህ ማንቸስተር ዩናይትድን በአሰልጣኝነት መንበሩ የሚረከቡ ከሆነ በክረምቱ ዳግም ማንቸስተር ዩናይትድን እንደሚቀላቀል እየተገለጸ ይገኛል። ነገር ግን በክረምቱ ኤሪክ ቴንሃግ ማንቸስተር ዩናይትድን በአሰልጣኝነት የማይዝ ከሆነ ዶኒ ቫንደቤክ በክረምቱ ዳግም ማንቸስተር ዩናይትድን መልቀቁ እንደማይቀር ተገልጿል። ዶኒ ቫንደቤክ የአያክሱን አሰልጣኝ ኤሪክ ቴንሃግ ወደ ኦልድትራፎርድ እንዲመጣ ከፍተኛ ፍላጎት እንዳለውም ነው እየተነገረ የሚገኘው። ኤሪክ ቴንሃግ ማንቸስተር ዩናይትድን በአሰልጣኝነት መንበሩ የሚረከቡ ከሆነ ቀዳሚ ዝውውር ኢላማቸውም ፍራንኪ ዲዮንግን ከባርሴሎና ለማስፈረም እንቅስቃሴ እንደሚያደርጉ ነው እየተገለጸ የሚገኘው። የቸልሲው ብራዚላዊው የመሀል ተከላካይ ቲያጎ ሲልቫ እግር ኳስን እስከ 41 ዓመቱ ድረስ በከፍተኛ ደረጃ ላይ የመጫወት ፍላጎት እንዳለው ገልጿል። ቲያጎ ሲልቫ ሲናገር እንግዲህ ፓብሎ ማልዲኒ በኤሲ ሚላን እስከ 40 እና 41 ዓመቱ ድረስ በትልቅ ደረጃ ላይ ተጫውቷል። እኔም እንግዲህ ተመሳሳይ ነገርን የማድረግ ፍላጎቱና ዝግጅቱ አለኝ ሲል ተደምጧል። ፈረንሳዊው የፓሪስ ሳን ዠርሜን የፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፓሪስ ሳን ዠርሜን ጋር ያለው ኮንትራት ይጠናቀቃል። ባለፉት ጥቂት ቀናት እንግዲህ የኬሊያን ምባፔ ስም በሰፊው ከባርሴሎና ጋር ቢያያዝም እስካሁን ምንም አይነት ንግግር ከክለቡ ጋር እንዳልጀመሩ ተገልጿል። ሪያል ማድሪድ ይህንን ተጫዋች ለማስፈረም እንግዲህ ትልቅ እድል እንዳለው እየተገለጸ ይገኛል። ኬምፐስ ሊዮኔል ሜሲ ወደ ባርሴሎና ቢመለስ ባርሳዎች እንደሚቀበሉት አላውቅም ሲል ሀሳቡን ሰጥተዋል። ባርሳዎች እጃቸውን ዘርግተው እንደሚቀበሉት አላውቅም፣ ምክንያቱም ማንም ባልጠበቀው ጊዜ ነበር ትቷቸው የሄደው። ሜሲ በፓሪስ ሳን ዠርሜን ያለበት ሁኔታ በማሰብ ስለ ወደፊቱ ሕይወቱ ምን ማድረግ እንደሚፈልግ ማየት ይኖርብናል። ፓሪስ ሰን ዠርሜኖች እንደ ባርሴሎና አይደለም። ሜሲ በባርሴሎና ንጉስ ነበር። አሁን በፓሪስ ሳን ዠርሜን በባርሴሎና እንደነበረው ደስተኛ አይደለም። አሁንም የዓለማችን የእግር ኳስ ንጉሱ ነው። ነገር ግን በፓሪስ ሳን ዠርሜን ውጤታማ እየሆነ አይደለም። በቡድን ውስጥም ተጽዕኖ እያሳደረ አይደለም ብሏል። ነገሮች አሁን ባሉበት ሁኔታ የሚቀጥሉ ከሆነ ሊዮኔል ሜሲ በፓሪስ ሳን ዠርሜን የሚቆይ አይመስለኝም። የሜሲን ፊት በእንግዲህ በሜዳው ውስጥ ስትመለከተው ጭንቀት እሱ ላይ ይታያል። ሜሲ በፓሪስ ሳን ዠርሜን ብቻ ሳይሆን በብሔራዊ ቡድንም ምን ማድረግ እንደሚችል በማሰብ ይጨነቃል። አሁን ላይ እንግዲህ ሜሲ ከፓሪስ ሳን ዠርሜን ጋር በቡድንም በግልም ዋንጫን ቢያሸንፍ፣ ለባርሴሎናም ሆነ ለሪያል ማድሪድ ቢጫወት እኔ ምንም ግድ የለኝም። ከሊዮኔል ሜሲ አሁን ላይ የምፈልገው ነገር ለብሔራዊ ቡድኑ 200% በአእምሮም በአካልም ቅርጽም ዝግጁ እንዲሆን ነው የምፈልገው ሲል ሀሳቡን ሰጥቷል። ማርኮ ቬራቲ ወደ ፈረንሳይ ተመልሷል። ጣሊያናዊው የፓሪስ ሳን ዠርሜን አማካይ ማርኮ ቬራቲ የጣሊያን ብሔራዊ ቡድን በሰሜን መቄዶኒያ ተሸንፎ እንግዲህ ከዓለም ዋንጫ የማጣሪያ ጨዋታ ከተሰናበተ በኋላ የአዙሪዎቹን ካምፕ ለቆ መውጣቱ ተገልጿል። ማርኮ ቬራቲ የጣሊያን ብሔራዊ ቡድን ከቱርክ ጋር ከሚያደርገው የወዳጅነት ጨዋታ አስቀድሞ የድካም ስሜት እንደተሰማው መሆኑ በመግለጽ እንግዲህ የአዙሪዎቹን ስብስብ በመልቀቅ ወደ ፈረንሳይ ማቅናቱ ተገልጿል። የፓሪስ ሰን ዠርሜኑ ግብ ጠባቂ በጎ ተግባር መፈጸሙ ተሰምቷል።
ተሰምቷል። የፓሪስ ሰን ዠርሜኑ ኮስታሪካ የግብ ጠባቂ ኬይለር ናቫስ በመኖሪያ ቤቱ በራሽያ ወታደራዊ ጥቃት ለተፈናቀሉ ዩክሬናውያን መጠለያ መስራቱ ተገልጿል። ኬይለር ናቫስ እንግዲህ ለ30 ዩክሬናውያን ተፈናቃዮች በመኖሪያ ቤቱ እንዲኖሩ ማድረጉ የተገለጸ ሲሆን የሁሉንም ወጪ በቆይታቸው ወቅት እንደሚሸፍንም ተገልጿል። ጋሬዝ ቤል ራሱን ከዌልስ ብሔራዊ ቡድን ሊያገል እንደሚችል ተሰምቷል። የሪያል ማድሪዱ ዌልሳዊ የፊት መስመር ተጫዋች ጋሬዝ ቤል ኦስትሪያን በረታችበት ጨዋታ እንግዲህ ዌልስ ሁለት ግቦችን በማስቆጠር ብሔራዊ ቡድኑን ባለድል ማድረጉ ይታወሳል። ጋሬዝ ቤል እንግዲህ ዌልስ ከስኮትላንድ እና ዩክሬን አሸናፊ ጋር በምታደርገው የመጨረሻ ዓለም ዋንጫ የማጣሪያ ጨዋታ ላይ ማሸነፍ ካልቻለ ራሱን እንግዲህ ከብሔራዊ ቡድኑ ለማግለል መወሰኑ ተገልጿል። የእንግሊዝ ፕሪምየር ሊግ አዲስ ሕግን አውጥቷል። ፊፋ በራሽያና ዩክሬን የሚገኙ ተጫዋቾች ኮንትራታቸውን በማቋረጥ በየትኛውም ክለብ ከዝውውር መስኮት መክፈት ሳይጠበቁ መፈረም እንዲችሉ ፍቃድ ሰጥቷል። የእንግሊዝ እግር ኳስ አወዳዳሪ አካል የስፖርታዊ ጨዋነትን እንደሚቃረን አዲሱ የፊፋ ሕግ በመግለጽ በሊጉ ላይ ተግባራዊ እንደማይሆን ገልጿል። በርንሌይ ከስፓርታክ ሞስኮ ቪክተር ሞሰስን ለማስፈረም ያደረገውን ጥረት በእንግሊዝ ፕሪምየር ሊግ አወዳዳሪ አካል ውድቅ መደረጉ ነው እየተገለጸ የሚገኘው። ሪቫልዶ ከሊቨርፑልና ማንቸስተር ሲቲ በዚህ ውድድር ዓመት ለእኔ ምርጡ የቱ እንደሆነ የምናገረው በዓመቱ መጨረሻ ነው ሲል ሀሳቡን ሰጥቷል። ሊቨርፑሎች ከሲቲ በአንድ ነጥብ ብቻ ዝቅ ብለው በፕሪሚየር ሊጉ እየተፎካከሩ ነው። በሁለቱ ቡድኖች መካከል እንግዲህ የኤፍኤ ካፕ የግማሽ ፍጻሜ አለ። በቻምፒየንስ ሊጉም የፍጻሜ መገናኘት እድላቸው ሰፊ ነው። ሁሉም ሰው እንግዲህ በሁለቱ ክለቦች መካከል ያለውን ፉክክር ይወዳል። እኔም ደስተኛ ነኝ። በሁለቱ ክለቦች ፉክክር ባለፉት የውድድር ዘመናት በፕሪሚየር ሊጉ ትልቁን ፉክክር እያደረጉ ያሉት ሁለቱ ብቻ ናቸው። የሁለቱ ቡድኖች ጥራት እንግዲህ ስትመለከት አንደኛው ከሌላኛው ለይተህ ማየት ይከብዳል። ምክንያቱም ሁለቱም ቡድኖች ጋር ድንቅ ተጫዋቾችና የዓለማችን ምርጥ አሰልጣኝ ስለሚገኙ ለእኔም በዚህ ዓመት ምርጡ ምለው በዓመቱ መጨረሻ በሰበሰቡት ዋንጫ ብዛት ነው ምለካው ሲል ሀሳቡን ሰጥቷል። በአርጀንቲና ያደረግኩት የመጨረሻ ጨዋታዬ ሊሆን ይችላል ሲል አንሄል ዲማሪያ ሀሳቡን ሰጥቷል። አርጀንቲናዊው የፓሪስ ሰን ዠርሜ አማካይ አንሄል ዲማሪያ ራሱን እንግዲህ ከአርጀንቲና ብሔራዊ ቡድን ለማግለል እያሰበ መሆኑን ገልጿል። አንሄል ዲማሪያ በሰጠው አስተያየት ለተደረገልኝ ነገር አመሰግናለሁ። ሳስባቸው የነበሩ ነገሮችን አሳክቻለሁ። በእርግጠኝነት መናገር የምችለው ከቬኔዙዌላ ጋር ያደረግኩት ጨዋታ በአርጀንቲና ያደረግኩት የመጨረሻ ጨዋታ ነው ሲል ተደምጧል። የሊቨርፑልና ባርሴሎና የቀድሞ ኮከቦች ትላንትና ጨዋታቸውን አድርገዋል። የሊቨርፑልና ባርሴሎና የቀድሞ ኮከቦችን በአንፊልድ ያገናኘው የበጎ አድራጎት የወዳጅነት ጨዋታ ሲጠናቀቅ እንግዲህ ባርሴሎና ጨዋታውን በጆቫኒና በሪቫልዶ ግቦች ታግዞ 2-1 በሆነ ውጤት አሸንፈዋል። ስቴቨን ጄራርድ የመርሲሳይዱን ክለብ ቀዳሚ ባደረገበት ጨዋታ ላይ በሊቨርፑል በኩል ጂሚ ካራገር እና ሳሚ ሁፒያ የተሰለፉ ሲሆን ሰር ኬን ዳግሊሽ እና ደግሞ ኢያን ራሽ ቀያዮቹን በአሰልጣኝነት መምራታቸው ተገልጿል። በባርሴሎና በኩል በጨዋታው ላይ በአልበርት ፌረር እየተመሩ እንግዲህ ማንዴታ፣ ሪቫልዶ፣ ዣቪየር ሳቪዮላ እና ኤድጋር ዴቪስ የመሳሰሉ ተጫዋቾች ዳግም የካታላኑን ክለብ ማሊያ መልበስ ችለዋል። የሊቨርፑል የበጎ አድራጎት ተቋም በጨዋታው ላይ ከ800 ሺህ ፓውንድ እስከ 1 ሚሊየን ፓውንድ የሚጠጋ ገቢን ከጨዋታ ላይ መሰብሰባቸው ተገልጿል። ሪያድ ማህሬዝ ፈላጊ ክለቦቹ በዝተውለታል። ወደ ባርሴሎና፣ ፓሪስ ሳን ዠርሜን ወይም በእንግሊዙ ክለብ ቸልሲ እየተፈለገ ይገኛል። የ31 ዓመቱ አልጄሪያዊው የመስመር አጥቂ ሪያድ ማህሬዝ ኮንትራቱ በ2023 ይጠናቀቃል። በሲቲ ቤትም ኮንትራቱን የማራዘም እድሉ ጠባብ የሆነው ማህሬዝ በአመቱ መጨረሻ ለሽያጭ መቅረቡ አይቀሬ እየሆነ መጥቷል። ሲቲዎች እንግዲህ የተወሰኑ ተጫዋቾችን በመልቀቅ ተጨማሪ ተጫዋቾችን ወደ ኢቲሃድ ለማምጣት ዝግጁ ናቸው። ፓሪስ ሰን ዠርሜኖች የዲማሪያ ተተኪ ማድረግ ሲፈልጉ፣ ባርሴሎናዎች ደግሞ በክለቡ ቆይታ ጥርጣሬ ውስጥ የገቡትን ኦዝማን ዴምቤሌን ለመተካት ይፈልጋሉ። ቼልሲዎችም ቢሆን በክረምቱ ተጫዋቾችን ለመልቀቅ በመዘጋጀታቸው ሪያድ ማህሬዝን በአማራጭነት ይዘውታል። ባርሳዎች ከሳምንታት በፊት እንግዲህ ከማህሬዝ ሰዎች ጋር ተገናኝተው መነጋገራቸው ታውቋል። የባርሴሎና አማካይ ጋቪ ለሶስተኛ ጊዜ የቀረበለትን አዲስ የኮንትራት ጥያቄ ውድቅ አድርጓል። ወደ ሊቨርፑል ያመራል ተብሎ እየተጠበቀ ይገኛል። የ17 ዓመቱ ጋቪ በባርሴሎና ኮንትራቱ ሊጠናቀቅ 18 ወራት ብቻ ይቀሩታል። እንደ ኤል ናሲዮናል ዘገባ ከሆነ ሊቨርፑሎች አማካዩን ለረጅም ጊዜ እየተከታተሉት ነው። በሳምንት እስከ 80 ሺህ ፓውንድ እንዳቀረቡለትም ተሰምቷል። ሊቨርፑሎች የቲያጎ አልካንትራ የረጅም ጊዜ ተተኪ እንዲሆንም ይፈልጋሉ። ስፖርትና ማርካ እንዳስነበቡት ከሆነ ጋቪ ከባርሴሎና ለሶስተኛ ጊዜ የቀረበለትን ጥያቄ ሳይቀበል ቀርቷል። ዣቪ እንግዲህ የቡድኑ ወሳኝ ተጫዋች እንዲሆን ፍላጎት አለው። በተጨማሪም ማርካ በኮንትራት አቅርቦቱ ላይ ምንም አይነት ጭማሪ በባርሴሎናዎች እንደማያደርጉ ነው አስነብቧል። ምክንያቱም ተጫዋቹ የጠየቀው ገንዘብ አሁን ላይ ለመክፈል አቅም ስለሌላቸው ነው። ጋቪ በ September 2020 የመጀመሪያ pre ኮንትራቱን የፈረመው በ2015 በ11 ዓመቱ ላማሲያን ተቀላቀለ። እስካሁን ጋቪ እንግዲህ በባርሴሎና ማሊያ 36 ጨዋታዎችን አድርጓል። ሁለት ግቦችንና አምስት assist ማድረግ ችሏል። በስፔን ብሔራዊ ቡድንም ጥሩ ነገር እያሳየ እንደሆነ ተሰምቷል። ፍሎረንቲኖ ፔሬዝ በድጋሚ ከአንቸሎቲ ጋር ሊለያዩ ነው። አይናቸውንም ወደ ፕሪሚየር ሊጉ አሰልጣኝ ቶማስ ቱሄል አዙረዋል ተብሏል። ከኤል ክላሲኮ ሽንፈት በኋላ እንግዲህ በማድሪድ ቤት ነገሮች እየተለዋወጡ ነው። ከመጀመሪያው አሰልጣኝ ለመቀየር የፈለጉት ማድሪዶች የእሁዱን ሽንፈት ይበልጡኑ እንግዲህ ካርሊቶን ለማሰናበት እንዲያስቡ አድርጓቸዋል። ሆኖም ካርሊቶ በውድድር ዓመቱ መጨረሻ ላይ ዋንጫዎችን ቢያሸንፉ በቦታቸው የሚያስተማምን ነገር የለም ተብሏል። የላሊጋው ክለብ ዋነኛ ትኩረቱ በቼልሲው ቱሄል ላይ አድርገዋል። ነገር ግን ይህንን አሰልጣኝ በቀላሉ ሊያገኙት እንደማይችሉ ተረድተዋል። ሆኖም ግን ፍሎረንቲኖ ፔሬዝ ቼልሲ ካለበት ወቅታዊ ቀውስ ሳይወጣ በፊት ይህንን ሰው ለማሳመን ተዘጋጅተዋል። ማድሪዶች በተጨማሪም ፖቼቲኖንም በቅርበት እየተከታተሉት እንደሆነ ነው እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። መልካም ጊዜ። እወዳችኋለሁ። መልካም ቀን ይሁንላችሁ።